ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን እየመራሁ እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ። ፕሬዝዳንት ሳህለወርቅ ዘውዴ የህንድ የውጭ ጉዳይ ሚኒስትር ዶክተር ጃይሻንካርን በጽህፈት ቤታቸው ተቀብለው አነጋግረዋል። ፕሬዝዳንት ሳህለወርቅ ዘውዴ በትምህርት፣ ጤናና ኢንቨስትመንት ዘርፎች ላይ ፍሬያማ ውይይት ማካሄዳቸው ተጠቁሟል። ፕሬዝዳንት ሳህለወርቅ በዚህ ወቅት ህንድ በተመድ የጸጥታ ምክር ቤት ኢትዮጵያን በተመለከቱ ጉዳዮች ላይ ላሳየችው መርህን የተከተለ ጽኑና ገንቢ አቋም ምስጋና ማቅረባቸውን የፕሬዝዳንት ጽህፈት ቤት መረጃ ያመለክታል። ሁለቱ ወገኖች በሀገራቱ የሁለትዮሽ የትብብር መስኮች ላይ እንዲሁም በልማት ዘርፍ መስራት በሚችሉባቸው ሁኔታዎች ላይም ተወያይተዋል። ከዚህ ባለፈም በአህጉራዊና ዓለም አቀፋዊ ጉዳዮች ላይ ምክክር አድርገዋል ነው የተባለው። የአዲስ አበባ ከተማ አስተዳደር ከንቲባ ጽህፈት ቤት በአዲስ አበባ ከተማ አቃቂ ክፍለ ከተማ ዘመናዊ ወይም smart የኢንዱስትሪ መንደር በ93 ሄክታር መሬት ላይ ለመገንባት ማቀዱን አስታወቀ። በዘንድሮ ዓመት በ42.6 ሄክታር መሬት ላይ የኢንዱስትሪ መንደር ግንባታውን ለመጀመር የጨረታ ቅድመ ሁኔታዎችን በማጠናቀቅ ወደ ተግባር እየተገባ መሆኑን ጠቁሟል። ፕሮጀክቱ የከተማው አስተዳደር ግዙፍ የልማት እቅዶች አካል ሲሆን የኢንተርፕራይዞች የሽግግር ማሳለጫ በመሆንም ለከተማዋ ጉልህ ጠቀሜታ ለማበርከት ታልሞ እንደሚሰራም የከንቲባ ጽህፈት ቤቱ መረጃ ያመለክታል። እስካሁን በኢትዮጵያ ፌዴራላዊ መንግስት የሚተዳደሩ የኢንዱስትሪ መንደሮች እንጂ መዲናዋ የምታስተዳድረው የራሷ የኢንዱስትሪ መንደር እንዳልነበራት ያስታወሱት ምክትል ከንቲባ አቶ ጃንጥራር አባይ ከዚህ በኋላ አዲስ አበባ በክላስተር የለሙና ሼድ የተገነባላቸው የኢንዱስትሪ ፓርኮች ይኖራታልም ብለዋል። በኦሮሚያ ክልል ምዕራብ ወለጋ በተከሰተው የጸጥታ አለመረጋጋት ዜጎች ለችግርና ለእንግልት ተጋልጠናል ሲሉ ለአዋሽ ራዲዮ ተናግረዋል። ዳኛቸው መላኩ ተጨማሪ አለው።
በኦሮሚያ ክልል ምዕራብ ወለጋ ግምቢ ወረዳ ቶሎ ቀበሌና ቤንሻንጉል ጉሙዝ ክልል ሚዣንጊ ወረዳ ሴና ቀበሌ ውስጥ በሚገኙ የአካባቢው ነዋሪዎች ላይ ከሰሞኑ ጥቃት መድረሱን ይታወሳል። የሸኔ የሽብር ቡድን ባደረሰው ጥቃት በብዛት ሴቶችና ሕጻናቶች የጅምላ ጭፍጨፋ እንደተፈጸመባቸው የተለያዩ መረጃዎች ያመላክታሉ። አዋሽ ራዲዮ በትናንትናው ዕለት የችግሩ ሰለባ የሆኑ የአካባቢው ነዋሪ የማህበረሰብ ክፍል በማነጋገር የዜና ሽፋን መስጠቱ ይታወሳል። በአሁኑ ሰዓት ያለው የጸጥታ ሁኔታ ምን ይመስላል ስንል የአካባቢው ነዋሪዎችን በማነጋገር የጉዳዩን አስከፊነት ለመስማት ችለናል። ሕጻናትና ሴቶች እንዲሁም አረጋውያን በተከሰተው የጸጥታ ችግር ምክንያት ዛሬም በይበልጥ እየተጎዱ እንደሆነ የአካባቢው ነዋሪዎች ተናግረዋል።
ቤት የለንም፣ ተቃጥሏል። ያው ተፈናቅለን ከሀገራችን ወጥተናል። ኦነግ ነው ማን ያደርገን ነው። ንብረታችንን ሁሉ ተቃጥሏል። ገንዘባችን ምንም ነገር የለንም። ዘመዶቻችንም ሞተዋል። ያው እንግዲህ ዝም ብሎ ሜዳ ላይ ነው ያለ ነው። ምንም ነገር የተፈጠረውማ ነገር ተፈናቅለናል። ሀገራችንም ወጥተናል። ሜዳ ላይ ነው ያለነው። አንድ ነገር የለን። ቤትም ተቃጥሏል፣ ገንዘብም አልቋል። ምንም ነገር የለንም። ንብረት ምናምን አልቋል። አንድ ነገር የለንም። እሺ፣ እንደዚህም ስላልከን አመሰግናለሁ። እሺ።
ምንም ምንም የገባ የለም። ራሱ ዛሬ ጢሱ ራሱ እየጤሰ ነው። ቤት እየተበረበረ፣ ከብት እየተነዳ፣ አንድ ነገር አሁን ቀለብ አንዳንድ የቀረች እንዳለ እንዲሁ ተጠርጎ እየተዘረፈ ነው ያለ። ምንም ነገር ባዶ እጅ ነው የቀረ ነው። ምንም ነገር የለም። ያየነው ነገር አንድ ህግ የደረሰ ነገር የለም። ያሉበት ብታዩ ያሳዝናቸዋል። ጎርፍ ነው የሚሄድባቸው በላይ ላይ በቃ እርጉዞች፣ ነፍሰ ጡር፣ አሁን ነፍሰ ጡር ወልዳ ትናንትና እንዲሁም ሜዳ ላይ ሸራ ላይ ዝም ብላ ውጭ ላይ ወልዳ ያሳዝናቸዋል። እውነት እንደው ሰው ነው መፈጠር። ስንት እርጉዞች አሉ፣ ስንት መጫቶች፣ ህጻናት፣ በቃ በጣም የሚያሳዝን ሁኔታ ነው ያለው። በጣም እንደው ባካችሁ እንደው ድረሱልን።
በተከሰተው የጸጥታ ችግር ምክንያት እናቶች ከልጆቻቸው ከመላው ቤተሰቦቻቸው ተለያይተው ለችግርና ለእንግልት መጋለጣቸውም ተገልጿል።
ችግሩ ዙሮ እኛም እየተንጓለልን ያለ፣ ቤቱም ተቃጥሏል፣ ያለውም የሄደውም ተዘርፏል። አሁን ግን ያው እዚህ እየተንጓለልን ያለ ያስነና ወንዶቻችንም ለብቻ ናቸው። እኛም ለራሱ መቀመጫችን ግራው ገብቶና ያለን ያ ዙሮ ለለቱ እየተሰቃየነ ነው።
ምን ያክል ሰዎች ናቸው አሁን አብሯችሁ ያሉት?
ኧረ ምን ተቆጥሮ ይዘለቃሉ እንዴ? ተቆጥሮ እኮ አይዘለቅም። ላይን እይታ ለራሱ ያስጠላል።
ምን አግኝተን እኛ ምን መድኃኒት አለ? ሞት ነው እንጂ ቢርባው ነው የሚያለቅሰው። ያስኩት ራሱ የመንግስት ያለሽ ነው እንጂ ምን እንላለን እኛ? ይድረስልን ነው የምንለው፣ ሌላ ምንም የምንለው የለም። አቤት ቦታችን ላይ በቃ መከላከያ ይመደብልን። አልገባም እስካሁን ድረስ ያየነው ምንም የለም። ዘረፋ ላይ ብቻ ነው ያሉት። በስንት ሺህ ተቆጥሮ የማያልቅ ህዝብ ጋር እየተንጫጫን ምን እኛ እናልቅስ ማን ያለቅሳል? ለህፃኖች እኮ ኮቸሮ ለሌለበት ቦታ ላይ እኮ ነው ወርቀን ያለ ነው። እኛ መከላከያ ይመደብልንና ወደ ቦታችን ይመልሰን።
ሰላሙን ለማረጋጋት በአካባቢው የገቡ የጸጥታ አካል ተመልሰው በመውጣታቸው የንብረት ዝርፊያውና የቤት ቃጠሎው አሁንም እየተፈጸመ ነው ሲሉም በአካባቢው የሚኖሩ አባቶች ተናግረዋል።
በትናንትናው ዕለት ወደ 10 ምናምን ንብረት ነው በሬዎች እየተነዱ እየተደበቁ ያሉ አካባቢ ነዋሪ የሆኑት አሁን ኃይለኛ የሆነ ዘረፋ እያካሄዱ ነው ያሉ እና ይሄ ዘረፋ ደግሞ እንዴት ሰውስ እንዴ ብሎ ነው የሚመለሰው? ዘረፋውንስ ማን ነው እንደዚህ ያለው ወንጀል መከላከል የሚችለው? አካባቢው ደግሞ የጸጥታ ኃይል የለም። ስለዚህ ኃይለኛ የሆነ ጥቃት እየደረሰብን ነው። አሁን ሰው በራብ ከሞተ ከራብ ጦር ይሻላል እየተባለ ከሞተ እንዴት ያል ነው ሰው መኖር የሚችለው በምን ምክንያት? ስለዚህ ለምን ነው መከላከያ ከገባ በኋላ የሚወጣ? መንግስት እንዴት አድርጎ ነው የላከው? ከላከ በኋላ ከዛ ቦታ ላይ አቅጣጫ ከተሰጠ ለምን ወጣ? እንዴት ለአንድ ደቂቃና ወይም ለአንድ ሰዓት ነው የተላኩ ማለት ነው? እነሱ ወጡ ማለት ደግሞ የመጨረሻው የቀረውን ማጠናቀቂያ ነው የነሱ ስርዓታቸውና ደንባቸው ማለት ነው።
የአካባቢው ነዋሪዎች ድንገት በተፈጸመባቸው ጥቃት ምንም አይነት የመገልገያ ቁሳቁስ ሳይዙ ለቀው በመውጣታቸው ወቅቱ ክረምት ከመሆኑ ጋር ተያይዞ የዕለት ደራሽ እርዳታዎች እንደሚያስፈልጋቸው ተናግረው የሚመለከተው የመንግስት አካል አስፈላጊው ምላሽ ሊሰጠን ይገባል ሲሉ ነዋሪዎች ጥሪያቸውን አስተላልፈዋል።
በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ የተፈጸመውን ጥቃት ተከትሎ የተፈናቀሉ ተጎጂዎች አሁንም ለደህንነታቸው እንደሚሰጉና በመንግስት የሚወሰደው እርምጃ አጥጋቢ እንዳልሆነ ገልጸዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በበኩላቸው ለአሜሪካ ድምጽ በሰጡት አስተያየት የቅዳሜውን የጊምቢ ወረዳ ጥቃት ጨምሮ ሰሞኑን የተፈጸሙ ጥቃቶች መንግስት ሸኔ በሚለውና ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን መፈጸማቸውን ገልጸው ጥቃቱ በተፈጸመበት ስፍራ በቡድኑ ላይ ጠንካራ እርምጃ እየተወሰደ ነው ብለዋል። የሰራዊቱ ቃል አቀባይ ግን ጥቃቱ የተፈጸመው በራሱ በመንግስት ሚሊሻዎች መሆኑንና ገለልተኛ ምርመራ እንዲካሄድ መጠየቁን ቪኦኤ ዘግቧል። የእምነት ተቋማት የአገር ሰላምና የሕዝቦችን አብሮነት መጠናከር ዋነኛ አጀንዳቸው አድርገው እንዲሰሩ የተለያዩ የሃይማኖት አባቶች ጠየቁ። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራንና የመንግስት የስራ ኃላፊዎች የታደሙበት አገር አቀፍ የሰላም ጉባኤ ሃይማኖት ለሰላም በሚል መሪ ሀሳብ በአዲስ አበባ ተካሂዷል። ለኢትዮጵያ ሰላምና ለሕዝቦች ሰላማዊ ሕይወት ከምንም በላይ ቅድሚያ ሰጥቶ መስራት ጊዜ ሊሰጠው የማይገባ ጉዳይ መሆኑ በጉባኤው ተነስቷል። የመድረኩ ተሳታፊዎች በሰጡት አስተያየት ሰላም ከሌለ ወጥቶ መግባትና ምንም ማከናወን እንደማይቻል በመግለጽ ለሰላም መስፈን ቅድሚያ መስጠት እንዳለበት አስገንዝበዋል። በኢትዮጵያ እየታዩ ያሉ ችግሮች አደገኛ አዝማሚያ እየተስተዋለባቸው መሆኑን ጠቅሰው የመፍትሄው አካሎች ልንሆን ይገባል ነው ያሉት። በመሆኑም የእምነት ተቋማት ለአገር ሰላምና ለሕዝብ አብሮነት መጠናከር የድርሻቸውን መወጣት እንዳለባቸው ጠቅሰው በዚህ ረገድ የማስተማር ኃላፊነታቸውን እንዲወጡ ጠይቀዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ማንኛውም ሃይማኖት ፍቅር፣ አብሮነት፣ መተባበርና ሰብአዊነትን የሚሰብክ እንጂ የግጭትና ጥላቻ መንስኤ አለመሆኑን ገልጸዋል። በርካታ አማኝ ባለበት አገር ግጭትና የሰላም እጦት ፈተና እየሆነ መምጣቱ ሁሉንም ሊያሳስብ ይገባል ብለዋል። በመሆኑም የእምነት አባቶች ለኢትዮጵያ ሰላምና ለሕዝቦች አብሮነት መጠናከር ያለብንን ድርብ ኃላፊነት በአግባቡ እንወጣ ሲሉ ጥሪ አቅርበዋል ሲል የዘገበው ኢዜአ ነው። የአዲስ አበባ እሳትና ድንገተኛ አደጋ ኮሚሽን 4 ጠላቂ ዋናተኞች ብቻ እንዳሉት አስታውቋል። መቅደላዊት ይግዛው ተጨማሪ አላት።
በመዲናችን በያዝነው ወር ብቻ እየተስተዋሉ ያሉ የጎርፍ አደጋዎች መበራከታቸው ይታወቃል። በዚህም ሰኔ 1 ቀን 2014 ዓ.ም በጉለሌ ክፍለ ከተማ የላዛሪስት ትምህርት ቤት ተማሪ የነበረው የ6 ዓመቱ ህፃን ማርኮን የጎርፍ ሰለባ ሆኖ እስካሁን አስከሬኑ በፍለጋ ላይ መሆኑ አነጋጋሪ ሆኗል። ብሎም ባሳለፍነው እሁድ የ9ና የ14 ዓመት ታዳጊዎች ከሌላ ቦታ ጎርፍ ያመጣውን ኳስ ለማውጣት ገብተው ሕይወታቸው ማለፉ የሚታወስ ነው።
በተመሳሳይ ዕለተ ማክሰኞ ሰኔ 14 ቀን 2014 ዓመተ ምህረት አራዳ ክፍለ ከተማ ወረዳ 10 ያገለገሉ ፕላስቲክና ሌሎች ቁሳቁሶችን ለመልቀም ሲሉ በጎርፍ ተይዘው በተደረገው ርብርብ ሕይወታቸው እንደተረፈም ተገልጿል። የአዲስ አበባ እሳትና ድንገተኛ አደጋ የኮሚኒኬሽን ባለሙያ የሆኑት አቶ ንጋቱ ማሞ ለአዋሽ ራዲዮ እንደገለጹት በመጪዎቹ የክረምት ወራት ለሚከሰቱ የጎርፍ አደጋዎች ኮሚሽን መስሪያ ቤቱ በቂ ዝግጅት ማድረጉን ገልጸው በኮሚሽኑ ውስጥ 4 ጠላቂ ዋናተኞች ብቻ እንዳሉትም ገልጸዋል።
ከቁጥር ጋር ተያይዞ ቁጥሩ አንዴ ከፍ አንዴ ዝቅ ይላል። ያው የመንግስት ተቋም እንደመሆኑ መጠን በተለያየ ጊዜ የደረጃ እድገት ማስታወቂያዎች እንደዚህ ሲወጡ የዛ እድል የመጠቀም መብትም ስላላቸው ከፍ ዝቅ የሚልበት አለ። አንዳንድ ጊዜ 4 ይሆናል፣ አንዳንዴ 3 ይሆናል፣ አንዳንዴ 7 ይሆናል። አሁን ለጊዜው currently ያለን 4 ናቸው። 4 ማለት ግን እነዚህ ብቻ አይደለም ስራውን የሚሰሩት። አደጋው ሲያጋጥም በጋራ የቡድን ስራ ነው የሚሆነው። ዋናተኞቹ የራሳቸውን ይሰራሉ፣ ሌሎች የአደጋ ጊዜ ሰራተኞች ደግሞ ድጋፍ በመስጠት ይሰራሉ። ይሄ ማለት አራቱ ብቻ ከተማ ውስጥ ለሚያጋጥም የጎርፍ አደጋ ምላሽ ይሰጣሉ ማለት አይደለም። እንግዲህ አደጋው ሰፋ ካለ እኮ ከኛ ተቋምም ውጪ ያለውን resource መጠቀም እንችላለን። ሌሎች ተቋማትም አየር ኃይል አለ እና ሌሎች ባለሙያም የምንጠቀምበት ሂደት ይኖራል። እንግዲህ እንደ አደጋው ስፋትና መጠን አሁን ባሉን ባለሙያዎች እንጠቀማለን። ከዋናተኞቹም ውጪ ያሉ የአደጋ ጊዜ ሰራተኞች አሉ። እነሱ ድጋፍ ነው የሚያደርጉት። እንግዲህ የዋናተኛ ቁጥር ከዚህ በላይ የሚያስፈልገን ከሆነ ሌሎች ድጋፍም የምንጠይቅበት ሁኔታ አለ። እንግዲህ በዚህ መንገድ ነው የምንሰራው።
የህፃን ማርኮን የአስከሬን ፍለጋን በተመለከተ ለጠየቅናቸው ጥያቄ ፍለጋው አለመቋረጡን ገልጸው አቃቂ በተለምዶ አባ ሳሙኤል እየተባለ በሚጠራው አካባቢ ድረስ ፍለጋው መቀጠሉን ነግረውናል።
በመጀመሪያ የህፃን ማርኮስ ጉዳይ ፍለጋው የቆመ አይደለም። ፍለጋችንን አጠናክረን እየቀጠልን ነው። ቀደም ስንፈልግ የነበረው እዛው በጎርፍ ተወስዷል ተብሎ በተባለበት ትምህርት ቤቱ አካባቢና እስከ አፍንጮ በር ድረስ ነበር። ነገር ግን እንግዲህ በተለይ እሱ በጎርፍ ከተወሰደ ቀን ጀምሮ ለተከታታይ 3-4 ቀናት ዝናብ ዘንቦ ስለነበረ እና ምናልባት ወደ ሌላ ቦታ አርቆ ተወስዶታል የሚል ግምት ይዘን አሁን አቃቂ በተለምዶ አባ ሳሙኤል እየተባለ በሚጠራው አካባቢ እየፈለግን ነው። ፍለጋችንን አላቆምንም። ያው ብዙ አስቸጋሪ ነገሮች አሉ። እንግዲህ የተለየ ቴክኖሎጂም ተጠቅመን አይደለም። እንግዲህ በሰው ነው ፍለጋ የሚካሄደው። እንግዲህ በዚህ ሂደት የአካባቢውን ማህበረሰብ፣ የጸጥታ ኃይሎችን አስተባብረን ፍለጋ እየቀጠልን ነው። እንግዲህ በተጨባጭም እያጋጠመ ነው። ከማርኮን ውጪም ባለፈው እሁድ በንፋስ ስልክ ላፍቶ ወረዳ 10 ቀይ አፈር እየተባለ በሚጠራው አካባቢ ሁለት የ9ና 14 ዓመት ታዳጊዎች ከሌላ ቦታ ጎርፍ ያመጣውን ኳስ ለማውጣት ገብተው ህይወታቸውን አጥተዋል። ትላንትናም አራዳ ክፍለ ከተማ ወረዳ 10 በተለምዶ አፍንጫው በር እየተባለ በሚጠራው ቦታ ላይ እንደዚሁ ሃይላንድ እና ሌሎች የወዳደቁ ቁሳቁሶችን በመሰብሰብ እና በመሸጥ ስራ የሚተዳደሩ ሁለት ወጣቶች እንደዚሁ በጎርፍ ተይዘው የአደጋ ጊዜ ሰራተኞቻችን ባደረጉት ርብርብ ከነ ህይወታቸው ማውጣት ተችሏል።
ማህበረሰቡ ከጎርፍ አደጋ ተጋላጭነት ራሱን በመጠበቅ ወቅቱን እንዲያሳልፈውና ድንገተኛ አደጋዎች ሲከሰቱም በኮሚሽኑ የስልክ ቁጥር 939 አሊያም 0111 55 5300 ላይ በመደወል ጥቆማ እንዲሰጥ መልእክት ተላልፏል።
ኢትዮጵያ ውስጥ በተለያዩ አካባቢዎች እየተፈጸሙ ያሉትን ግድያዎች ገለልተኛ አካል ጣልቃ ገብቶ በማጥናት ይፋ እንዲያወጣ የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ጠየቁ። ኢትዮጵያ ውስጥ በተለያዩ አካባቢዎች እየተፈጸሙ ያሉትን ግድያዎች ገለልተኛ አካል ጣልቃ ገብቶ በማጥናት ይፋ እንዲያወጣ የኦሮሞ ነጻነት ግንባር እንዲሁም የኦሮሞ ፌዴራላዊ ኮንግረስ ፓርቲ ኦፌኮ ባወጡት መግለጫ ጠይቀዋል። ባሳለፍነው የሳምንት መጨረሻ ቅዳሜ ዕለት በኦሮሚያ ክልል ወለጋ ዞን ጊምቢ ወረዳ ቶሌ ተብሎ በሚጠራው ቀበሌ ነዋሪዎች የሆኑ በመቶዎች የሚቆጠሩ በአብዛኛው የአማራ ብሔር ተወላጆች በታጠቁ ኃይሎች መጨፍጨፋቸው ያስቆጣቸው የተለያዩ የፖለቲካ ፓርቲዎች ድርጊቱን በማውገዝ ሰሞኑን መግለጫ ማውጣታቸው ይታወሳል። ጉባኤውን ማካሄድ የጀመረው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በበኩሉ በሰላማዊ ዜጎች ላይ የሚፈጸም የትኛውንም ግድያ በመቃወም መግለጫ ማውጣቱም ታውቋል። በኦሮሚያ ክልል ምዕራብ ወለጋ በንጹሐን ዜጎች ላይ የደረሰውን ጭፍጨፋ በሕዝብ ተወካዮች ምክር ቤት ትኩረት እንዲሰጠው አለመደረጉ አግባብ አልነበረም ሲሉ የዘርፉ ባለሙያዎች ለአዋሽ ራዲዮ ተናግረዋል። ባልደረባችን ዮሐንስ አበበ ዝርዝር አለው።
በኢትዮጵያ የተለያዩ አካባቢዎች የዜጎች ሞትና መፈናቀል አንዴ በረድ አንዴ ደግሞ ሞቅ እያለ ከቀጠለ ከ2 አስርተ ዓመታት በላይ አስቆጥሯል። ባሳለፍነው ቀናትም በኦሮሚያ ክልል ምዕራብ ወለጋ አካባቢ መንግስት ኢመደበኛ ብሎ በገለጻቸው ኃይሎች ከ250 በላይ ንጹሐን በግፍ መጨፍጨፋቸው ይታወቃል። ይህንን ተከትሎ ማክሰኞ ሰኔ 14 2014 ዓ.ም የህዝብ ተወካዮች ምክር ቤት መደበኛ ስብሰባውን በኦዲት ሪፖርትና በቃለ ጉባኤ ማጸደቅ ላይ አጀንዳውን አድርጎ ዕለታዊ ክንውኑን ቢጀምርም ከአማራ ብሔራዊ ንቅናቄ አብን የተወከሉ የህዝብ ተወካዮች ምክር ቤት አባል የተያዘው አጀንዳ እንዲቀየርና በንጹሐን ላይ የደረሰው ጭፍጨፋ ትኩረት እንዲያገኝ ቢጠይቁም በምክር ቤቱ አፈ ጉባኤ ተቀባይነት ባለማግኘቱ ምክንያት የምክር ቤቱን ስብሰባ ረግጠው መውጣታቸው ይታወቃል። አዋሽ ሬዲዮም በሀገር ላይ መሰል ችግሮች ሲከሰቱ የህዝብ ተወካዮች ምክር ቤት ጉዳዮችን እንዴት ያስተናግዳል ሲል ባለሙያዎችን አነጋግሯል። የህግ ባለሙያው አቶ ጥጋቡ ደሳለኝ እንደገለጹት ሀገራዊና የህዝብን ጥቅም የሚያስጠብቅ ጉዳይ ሲሆን ቅድመ ሁኔታ ሳይጠበቅ አጀንዳ ማስያዝ የአባላቱ መብትም ግዴታም ነው ያሉ ሲሆን በዕለቱ በምክር ቤቱ የተያዘው አጀንዳ ከሰው ህይወት ጋር የሚነጻጸር ባለመሆኑ መታጠፍ የሚችል ነበር። አፈ ጉባኤውም ይህንን ከግምት ውስጥ ሳያስገቡ እድሉን መከልከላቸው አግባብ አልነበረም ብለዋል።
የሕዝብ ተወካዮች ምክር ቤት ትላንትና በነበረው መደበኛ ስብሰባ አብን አመራሮች አጀንዳ ማስያዝ እንፈልጋለን፣ ክቡር አፈ ጉባኤው ሊፈቀድላቸው አልቻለም። ይሄ የሆነው ይሄ እንግዲህ የሕዝብ ተወካዮች ምክር ቤት በማንኛውም ጊዜ በተለይ ሀገራዊና የሕዝብን መብትና ጥቅም የሚያስቀድም እና የሀገርን ሉዓላዊነት የሚመለከት ጉዳይ አጀንዳ ማስያዝ ስነ ስርዓት መጠበቅ ሳያስፈልግ አጀንዳ ማስያዝ መብታቸው ነው ወይም የስራ ኃላፊነታቸው ነው። በትላንትናው ደግሞ የተያዘው ሁለት ነበሩ። አንደኛው የኦዲት ሪፖርት ላይ ውይይት ማድረግ ነው። ሁለተኛው ቀደም ሲል በተካሄደ ውይይት ላይ ቃለ ጉባኤ ማስያዝ ነው ወይም ማጽደቅ ነው። ነገር ግን ሁለቱ በዚህ ከተፈጸመው የእልቂት ወይም ጅምላ ፍጅት በታች ነው ሁሉም ነገር። ስለዚህ አጀንዳው ተይዞ ውይይት ሊደረግ ይገባ ነበር። አንድ ይሄ ነው። ሁለተኛ በአፈ ጉባኤ በኩል የተደረገው ክልከላ መርህን የጣሰ ነው። ቢያንስ የህሊና ጸሎት ሊደረግ ይገባ ነበር። ሁለተኛ ደግሞ እንዲያስይዙ ወይም እንዲያቀርቡ ፈቅደውላቸው ከዛ በኋላ በቤት ወይም በምክር ቤቱ አባላት አስተያየት እንዲሰጥበት ደግሞ ማድረግ አልነበረ። በደፈናው ግን ከክልከላ ማድረጉ መርህን የጣሰ ነው በክቡር አፈ ጉባኤው በኩል የተካሄደው።
አጀንዳው እንዲታወቅ አለመደረጉ ተገቢ አልነበረም ያሉት ደግሞ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ዶክተር ደጉ አስረስ ሲሆኑ አጀንዳው ግን የሀዘን ቀን ለማሳወጅ ከነበረ ችግሩ ባልተቀረፈበት ሁኔታ ሀዘን መታወጁ የሚሰጠው ጥቅም የጎላ አይደለም ይላሉ። ይሁን እንጂ አጀንዳ ተይዞ መንግስት በጉዳዩ ላይ እርምጃ እንዲወስድ አቅጣጫ ማስቀመጥ ይቻል ስለነበር የምክር ቤቱን አባል ሀሳብ መንፈግ ተገቢ አልነበረም ብለዋል።
አጀንዳውን ያሳወቀ አይመስለኝም። አፈ ጉባኤው አሁን አዲስ ያልተያዘ አጀንዳ አንቀጥልም ብሎ ነው የዘጋውና ለዚህ ጉዳይ ይሁን ለሌላ እርግጠኛ አይደለሁም። ለሀዘን ለማወጅ ከሆነ ያነሳው መዘጋቱ የተሻለ ነው። ነገር ግን ጉዳዩን ስናየው አሳሳቢ ነው። እንደነዚህ አይነት ነገሮች በሰበርም አጀንዳውን ባይያዝ ምክር ቤቱ ይህንን የመወሰን የመሰብሰብ ግዴታውም አለበት፣ ኃላፊነቱም ነው። ስራውን ያንን በማድረጉና እንትኑ ባለመሰማቱ በጣም አሳፋሪ ነገር ነው። አዳዲስ ነገሮች ሲመጡ የተያዘ አጀንዳ ብቻ አይደለም፣ በአስቸኳይም ተሰብስቦ መንግስትና አቅጣጫ ሊያስይዝ የሚችል ህግ አውጭ እስከሆነ ድረስ መመሪያ መስጠት ነበረበት። ሀሳቡን መጥቶ የህዝብ ጉዳይ እስከሆነ መወያያ መሆን ነበረበት። ነገር ግን የሀዘን መቀመጡ አይደለም ዋናው ነገር። ምክር ቤቱ መወሰን ያለበት መከላከያ እንዲዘምት፣ ዜጎችን እንዲጠብቅ፣ በየጊዜው ያለውን ግድያ እንዲያስቆም ነው ትዕዛዝ መስጠት ያለበት። እነዚህ አይነቶች ላይ ነው ጠንካራ ስብሰባ፣ ውይይት እንደ ህዝብ ተወካይ ከመጡበትም ያንን ማድረግ የነበረባቸው። ሀሳቡን ማፈንና እንዲወጡ ማድረጉ ስህተት ነው። ምክንያቱም አስቸኳይ ነገሮች ሁሌ በአስቸኳይ መፍትሄ ካልተበጀላቸው ህግ አውጪም ሆኖ ተመርጦም እስከሄደ ድረስ ያመነጋገር ካልቻለ እዚያ ተሰብስቦ የህዝብን ሀብት መቀራመቱና በደሞዝ መልክና በሌላ በሌላ መልኩ እንትን ማለቱ ፋይዳም የለውም። እዚህ የበለጠ አጀንዳም ስላልነበር።
በህገ መንግስቱ አንቀጽ 54ና በምክር ቤቱ አሰራርና ደንብ መሰረት ተለዋጭ አጀንዳ ማስያዝ ይቻላል ያሉት የህግ ባለሙያው አቶ ጥጋቡ ደሳለኝ መከልከሉ ከአሰራር መመሪያ ውጭ ነው ብሏል። በምክር ቤቱ የተወከሉ አባላት ውክልናቸው ለህዝብ በመሆኑ ጉዳቱ የደረሰበት አካባቢ ተወካይ ብቻ ሳይሆን ሁሉም ተወካዮች ጉዳዩን ሊያነሱት ሲገባ በዝምታ ማለፍ አልነበረባቸውም ሲሉ ይገልጻሉ።
እያንዳንዱ የምክር ቤት አባል ከሆነ የምርጫ ክልል ተወክሎ የመጣ ቢሆንም በአጠቃላይ ግን በምክር ቤቱ ያሉ አባላት የኢትዮጵያ ብሔር ብሔረሰቦችና ህዝቦች የጋራ ተወካዮች ናቸው። ስለዚህ በወለጋ ለተፈጸመው እልቂት ወይም ጅምላ ፍጅት የወለጋ አካባቢ ተወካዮችም ጉዳዩን ሊያነሱት ይገባም ነበረ። Even ደግሞ የወለጋ አካባቢ ተወካዮች እንኳን ባያነሱት ማንም የምክር ቤት አባል ከአማራ ክልል ይምጣ፣ ከጋምቤላ ይምጣ፣ ከሀረር ይምጣ፣ ከሶማሌ ክልል ከአፋርም ቢመጣ አንስተው ነው። ምክንያቱም በወለጋ አካባቢ የሚኖሩ የአማራ ብሔር ተወላጆች ላይ የተፈጸመው እልቂት በሌላው ብሔር ብሔረሰብ ላይ እንደተፈጸመ ከፍተኛ ወንጀል ነው የሚያስቆጥረው። የዜጎች ሰብአዊ ክብርና ደህንነት ያስቀደመ አይደለም። በዛ ላይ አጀንዳ ሊይዙ መፍቀዱ የምክር ቤቱን የአሰራር ደንብና ስነ ምግባር የጣሰ ነው ተብሎ ሊባል አይችልም ነበር። ምክንያቱም ሁሉም ነገር ከሰው ልጆች ሕልውና በታች ነው እና በአጠቃላይ የተፈጸመው ድርጊት ህገ መንግስታዊ ጥሰት አለ። በህገ መንግስቱ አንቀጽ 54 መሰረት እና በምክር ቤቱ የአሰራር ስነ ምግባር ደንብ መሰረት አጀንዳ ማስያዝ አለ።
በሀገሪቱ የሕዝብ ተወካዮች ምክር ቤት የደረሰው የዜጎች ጥቃት ትኩረት ሳይሰጠው ቢታለፍም ኢራንን ጨምሮ የሌሎች ሀገራት መንግስታት በታጣቂዎች የደረሰውን ጥቃት ያወገዙ ሲሆን በተለይ ኢራን በውጭ ጉዳይ ሚኒስቴር ቃል አቀባዩዋ ሰይድ ሀቲባዜድ አማካኝነት በወለጋ የተፈጸመውን ጭፍጨፋ በጽኑ አውግዛለች። በተያያዘም አልጀዚራ፣ ፒቢኤስ ኒውስ እና ሌሎችም ዓለም አቀፍ የመገናኛ ብዙሃን ድርጊቱን በዘገባቸው ኮንነዋል።
በሐዋሳ የኢንዱስትሪ ፓርክ ቀዳሚ የጨርቃጨርቅ አምራች የሆነው ቤስት ኩባንያ ከ3000 በላይ ሰራተኞችን ለመቀነስ የተጀመረውን እንቅስቃሴ ሰራተኞቹ እንደተቃወሙት ተገልጿል። ኩባንያው የሰራተኞች ቅነሳውን ለማድረግ የወሰነው ኢትዮጵያ ከአሜሪካ ታገኝ ከነበረው የአፍሪካ የእድገትና እድል ድንጋጌ አጎዋ መታገዷን ተከትሎ ከደንበኞቹ የምርት አቅርቦት ትዕዛዝ ባለማግኘቱ እንደሆነ አስታውቋል። ኩባንያው ሰራተኛው አስቀድሞ እንዲዘጋጅ ያላሳሰበ መሆኑን የተናገሩት የኩባንያው ሰራተኞች በበኩላቸው ውሳኔው ቅጽበታዊና የአገሪቱን የአሰሪና ሰራተኛ አዋጅ ሂደት ያልተከተለ ነው ማለታቸውን ዶቼ ቬለ ዘግቧል። የኢትዮጵያ ሰራተኞች ኮንፌዴሬሽን በበኩሉ ሰራተኞቹ ጥቅማቸውን ባስጠበቀ ሁኔታ እንዲሰናበቱ ከኩባንያው ባለሀብቶች ጋር ለመደራደር የሚያስችል ዝግጅት ማድረጉን አስታውቋል ነው የተባለው። የኢትዮጵያ ኢንቨስትመንት ኮሚሽን በሀገሪቱ አንዳንድ አካባቢዎች ላይ የሚታዩ አለመረጋጋቶች በስራዬ ላይ አሉታዊ ተጽዕኖ እያሳደሩብኝ ነው ብሏል። ያሬድ እንዳሻው ተጨማሪ አለው።
በኢትዮጵያ በተለያዩ አካባቢዎች የሚስተዋሉ አለመረጋጋቶችና ግጭቶች በሀገሪቱ ምጣኔ ሀብት ላይ ከፍተኛ የሆነ አሉታዊ ተጽዕኖ ማሳደራቸውን መንግስት መግለጡ ይታወሳል። ይህ አልፎ አልፎ በሀገሪቱ አንዳንድ አካባቢዎች ላይ የሚስተዋሉ የፖለቲካ አለመረጋጋቶች ኢትዮጵያን ከፍተኛ ዋጋ እያስከፈላት እንዳለ በርካቶች በድፍረት የሚናገሩት ጉዳይ ነው። ታዲያ በእነዚህ የእርስ በርስ ግጭቶች ከፍተኛ ጉዳት ከደረሰባቸው የስራ መስኮች ውስጥ አምራች ኢንዱስትሪዎች ተጠቃሾች ናቸው። ለዚህም ማሳያ ከወራቶች በፊት በኮምቦልቻ ኢንዱስትሪ ፓርክና በኦሮሚያ ክልል አምራች ኢንዱስትሪዎች ላይ የደረሰው ጉዳት ተጠቃሽ ነው። ምንም እንኳን በሀገሪቱ የሚስተዋሉ የፖለቲካ አለመረጋጋቶች በአምራች ኢንዱስትሪዎች ላይ ከፍተኛ ጉዳት እንዳደረሱ የፌዴራል መንግስት ቢገልጥም የኦሮሚያ ክልል በበኩሉ ከዚህ ጉዳት ሰለባ ነፃ ነኝ ብሏል። ከአዋሽ ራዲዮ ጋር ቆይታ ያደረጉት የኦሮሚያ ክልል ኢንዱስትሪዎች ፓርክ ዋና ስራ አስፈጻሚ አቶ ሲሳይ ገመቹ በኦሮሚያ ክልል አልፎ አልፎ የሚስተዋሉ አለመረጋጋቶች በኢንዱስትሪ ፓርኮች ላይ ምንም አይነት አሉታዊ ተጽዕኖ አላሳደሩም ብለዋል።
መልካም፣ ነቀምት ገና ግንባታው በሂደት ላይ ነው ያለው፣ ጅምር ላይ ነው ያለው። ባለሀብት ጋር ገና አልደረስንም። እዚህ ባለሀብት focused ሆኖ እየሰራን ያለው ቡልቡላ ላይ ነው። አስቀድሜ እንደገለጽኩላቸው የገባ ባለሀብት አለ። አሁን በተለያየ ደረጃ ላይ ያሉ ባለሀብቶች አሉ። ሌሎችም ከውጭ ሀገር ጭምር እየመጡ ያሉ ባለሀብቶች ስላሉ የቡልቡላ ተቀናጀ አግሮ ኢንዱስትሪያል ፓርክ በተሟሟቀ መልኩ ነው አሁን እየሄደ ያለው። እኛ እንግዲህ አንድ ባለሀብት የትኛውም ችግሩን ቢያነሳ ችግሩን መፍታት የሚጠበቅበት እዚህ ጋር የሰለጠኑ ባለሙያዎች አሉ። Care take after care የምንላቸው ባለሀብቶችን care የሚያደርጉ የሰለጠኑ ባለሙያዎች አሉ። የእኛ ባለሙያዎች አሉ። የፌዴራል ኢንቨስትመንት ኮሚሽን ባለሙያዎች አሉ። የክልሉ የኢንቨስትመንትና ኢንዱስትሪ ቢሮ ባለሀብቶች አሉ። የክልሉ ግብርና ቢሮ ባለሀብቶች አሉ፣ ባለሙያዎች አሉ። በተለያየ ደረጃ ያሉ ባለሙያዎች የኮርፖሬሽናችን ባለሙያዎችም፣ የፌዴራል ኢንቨስትመንት ኮሚሽን ባለሙያዎችም፣ ክልሉ የኢንቨስትመንትና ኢንዱስትሪ ቢሮ ባለሙያዎችም ሆነ የግብርና ባለሙያዎች focus አድርገን የምንሰራው በአንድ ባለ ሀብት ዙሪያ ነው። የባለ ሀብቱ ችግር ምንድን ነው? የቱ ጋር ነው የሚቀረፈው? ማለት በተለያየ ደረጃ የተቋቋሙ task force ኦች አሉ። በ task force አቋቋምናቸው አሉ። በባለሙያ ደረጃ አቋቋምናቸው አሉ። የባለ ሀብቱን ችግር መፍታት ነው። ለምሳሌ ባለሀብቶች ችግር ብድር ሊሆን ይችላል፣ LC ሊሆን ይችላል፣ የሆነ ግንባታ ፍቃድ ሊሆን ይችላል፣ ጥሬ ዕቃ ሊሆን ይችላል። እያንዳንዱ ላይ focused ሆኖ የሚሰሩ ባለሙያዎች አሉ። በተለያየ ደረጃ ያሉ ባለሙያዎች አሉ።
የኢትዮጵያ ኢንቨስትመንት ኮሚሽን በበኩሉ በኢንቨስትመንት መስክ ላይ ከፍተኛ ተጽዕኖ አሳድረውብኛል ብሏል። በኮሚሽኑ የኢንቨስትመንት ማስተዋወቅ ዘርፍ ከፍተኛ ባለሙያ የሆኑት አቶ ሙሉ ሰው አሸንፍ በኢትዮጵያ እየተስተዋሉ ያሉ አለመረጋጋቶች ስራችን ላይ ከፍተኛ ጉዳት እያደረሱብን ነው ብለዋል።
የጸጥታው ችግር በከፍተኛ ሁኔታ አስቸጋሪ ነው፣ በተለይ ለኢንቨስተሮች። ምክንያቱም አንድ investor invest ካደረገ በኋላ ኢንዱስትሪው ሊቃጠል ይችላል፣ ሊዘረፍ ይችላል፣ ወይም ደግሞ ስራ መስራት ላይችል ይችላል። So አንድ investor እንደዚህ ሲሆን word of mouth ኡ የተለያየ ቦታ ላይ የሚሄደው ምናምን ነገር በከፍተኛ ደረጃ ነው። Toxic የሆነ ነገር ስለሆነ ደግሞ exponential የሆነ effect ነው ያለው እና በከፍተኛ ደረጃ affect እያደረገ ነው። መንግስት በተቻለ መጠን እንደዚህ የተጎዱና በጸጥታ ጉዳይ ምናምን ነገር ጉዳት የደረሰባቸውን ኢንቨስተሮችን compensate ለማድረግና መልሰው ደግሞ እንዲቋቋሙ ለማድረግ እርምጃዎችን እየወሰደና አስፈላጊውን ትብብርና facilitation እያደረገ ነው። ነገር ግን ይሄ በቂ አይደለም። የመጀመሪያው ኢንቨስተሮችን ሲመጡ የሚጠይቁት ነገር አንደኛው ነገር security ና safety ነው። So እሱን government provide ለማድረግ በተቻለ መጠን እየሰራ ነው። ግን still ደግሞ happen ያደርጋሉ። Happen ሲያደርጉ ደግሞ preventive measure ኡ አልሆን ሲል happen ሲያደርጉ ደግሞ minimize ለማድረግና happen ካደረገም በኋላ ደግሞ መልሰው operational እንዲሆኑና ጉዳታቸውን compensate በማድረግ መልኩ መንግስት እየሰራ ነው። ግን still በቂ አይደለም።
አቶ ሙሉ ሰው አክሎም ከግጭቶች በተጨማሪ አሁን ላይ በተፈጠረው የምንዛሬ እጥረት ምክንያት አልሚ ባለሀብቶች በድፍረት ወደ ስራ እንዳይገቡ አድርጓቸዋል ብለዋል።
አሁን data ው ስለሌለ በስም እንደዚህ እንደዚህ ይህን ያህል company ዎች አሉ። ነገር ግን invest ለማድረግ feasibility study ላይ እና pre establishment ላይ የነበሩ ብዙ company ዎች በጸጥታ ችግርና እንዲሁም ደግሞ በ currency እጥረት ምክንያት ሀሳባቸውን የቀየሩ ወይም ደግሞ ፕሮጀክቱን hold ያደረጉ company ዎች አሉ።
በኢትዮጵያ መቋጫ የታጣለት የእርስ በርስ ግጭት የሀገሪቱን ምጣኔ ሀብት ከመጉዳት በተጨማሪ የሌሎች ሀገራት አልሚ ባለ ሀብቶች ወደ ሀገራችን ገብተው እንዳያለሙ እያደረገ ስለሆነ መንግስት ለጉዳዩ እልባት መስጠት እንዳለበትም ተጠቁሟል።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። የአዲስ ዕለት መረጃዎቻችን አሁንም ቀጥለዋል። በትግራይ ክልል ውስጥ 80% የሕክምና ተቋማት አገልግሎት እየሰጡ ባለመሆኑ ዜጎች ለከፋ ችግር መጋለጣቸው ተነግሯል። ለሴቶች የወሊድ አገልግሎት ይሰጡ የነበሩ የጤና ተቋማት በውድመት አሊያም የሕክምና ግብዓት በማጣታቸውም ከአገልግሎት ውጪ ሆነው እናቶች ለተወሳሰበ የጤና እክል እየተዳረጉ እንደሚገኙ ተገልጿል። ከጦርነቱ በፊት ከፍተኛ መቀነስ ይታይባቸው የነበሩ እንደ ፌስቱላ የመሳሰሉ በሴቶች ላይ የሚከሰቱ የጤና ችግሮች ዳግም በከፋ ደረጃ እየታዩ መሆናቸውን ዶቼ ቬሌ ከጤና ባለሙያዎች ሰምቻለሁ ብሏል። በሰሜኑ የኢትዮጵያ ክፍል ብቸኛ የሆነውና ለ16 ዓመታት በፌስቱላ መከላከያ ዙሪያ መቀሌ ከተማ ውስጥ አገልግሎት የሰጠው ካትሪን ሀምሊን ፌስቱላ የሕክምና ማዕከል ባለፉት 10 ወራት 260 የፌስቱላ ተጠቂ ሴቶች ማስተናገዱን ተናግሯል። ይህ ቁጥር ከሌሎች ዓመታት ጋር ሲነጻጸርም እጅግ ከፍተኛ ነው ተብሏል። የግሉን ዘርፍ አልሚዎች ወደ ግብርና መስክ መሳብ እንደሚገባ ተገለጸ። ያለው አዛናው ዝርዝሩን ያቀርበዋል።
የኢትዮጵያ የግብርና ስርዓት በትንንሽ የገበሬዎች ማሳ ሽፋን የሚመሰረትና ከቤት ፍጆታ የማያልፍ ምርትን የሚያስገኝ መሆኑ የሚታወቅ ነው። ሁኔታውን ለመቀየር መንግስት ከቅርብ ጊዜ ወዲህ የኩታ ገጠም ግብርና ስርዓትን የዘረጋ ቢሆንም ገና ብዙ እንደሚቀርም የሚነገርለት ነው። በአነስተኛ የገበሬዎች እርሻ ሰፊ ሀገራዊ ለውጥ ማምጣት አስቸጋሪ መሆኑን የሚናገረው የኢትዮጵያ ግብርና ሽግግር ተቋም የግሉን አልሚዎች በስፋት ማሰማራት እንደ መፍትሄ ልንወስደው የሚገባ ሀገራዊ ፖሊሲ መሆኑን ተናግሯል። የተቋሙ የግብርና ዘርፍ ልማት ዳይሬክተር አቶ ሄኖክ መስፍን የአስተራረስ ባህላችን ሽግግር የሚያሻው መሆኑን በተለይ ለአዋሽ ራዲዮ ገልጸዋል።
የኢትዮጵያ እንግዲህ የግብርና አጠቃላይ የምርት ሁኔታ ሲታይ በአነስተኛ አርሶ አደር ላይ ነው ብዙ ትኩረት የምናደርገው፣ ያለው ምስሉ ስለሆነ ይህንን እንግዲህ ለመቀየር ግብርና ሲታይ የትርፋማነት መጠኑ ከየትኛውም ሴክተር የተሻለ ነው። 2-3 እጥፍ ትርፍ የሚገኘው ግን ስራ ብዙ ይፈልጋል፣ risk አለው። ስለዚህ ይህም ብዙ ጊዜ ይፈራል። ሁለተኛ በእውቀትም የማይሰሩ ብዙ ነገሮች ከዚህ ቀደም ስለነበሩ ተመርቶ እንግዲህ ወደ መሰብሰብ ደረጃ ሲደርስ የሚበላሽበት ሁኔታ ይፈጠራል። ይህ እንግዲህ ከዚህ በፊት የነበሩ ሁኔታዎች ናቸው። አሁን መንግስት ከፍተኛ ትኩረት ለግብርናው ሰጥቷል። እንደምታውቀው ከጠቅላይ ሚኒስትራችን ጀምሮ እስከ ታች ያለው ነው መዋቅር ላይ ከፍተኛ ትኩረት በማድረግ አገሪቷ በራሷ አምርታ ይህን አቅም ለመጠቀም ከፍተኛ እንቅስቃሴ እየተደረገ ይገኛል። እንግዲህ ኢንቨስተሮችም እድል አይተው ወደዚህ ዘርፍ መሰማራት አለባቸው። ለምሳሌ በዓለማችን የተከሰተው ዩክሬንና የራሽያ ጦርነት ምን ያህል በምግብ ዋጋ ላይ ከፍተኛ ጫና እንደፈጠረ እያየን ነው። ይሄ ነገር ወደፊት የሚቀጥል ነው የሚሆነው። ስለዚህ ሀገራችን ይህን ችግርም ቢሆን እንደ አጋጣሚ ተጠቅማ ምርት የማምረት እና ራሳችንን በምግብ የመቻል ስራዎች ላይ መሳተፍ አለ። ይሄ ለመንግስት ብቻ የሚተው አይደለም፣ ለአርሶ አደሩ ብቻ የሚተው አይደለም። ሁሉም ባለሀብት ተሰማርቶበት ሊሰራበት የሚያስችል ሁኔታ መፈጠር አለ።
ዳይሬክተሩ ሰፋፊ የእርሻ ስራዎችን ለማከናወን የግብይት አቅርቦት ስርዓቱ መሻሻል የሚገባው መሆኑንም ጠቅሰዋል። በአሁኑ ወቅትም የግብርና ምርት ግብዓቶች ማለትም ምርጥ ዘርና የማዳበሪያ አቅርቦት ችግር እንዳለ ነው የገለጹት። ሁኔታውን በሀገር ውስጥ ጊዜያዊ መፍትሄዎች ለመሸፈን እየተሰራ ስለመሆኑም አንስተዋል።
ግን የ input ያው ከማዳበሪያም ጋር በተያያዘ ከምርጥ ዘርም ጋር የተያያዙ problem ኦች አሉ። ETA እንደ ETA የምርጥ ዘርን ሽፋን ለመጨመር community based seed production system የሚባል ፕሮግራም ፕሮጀክት ቀርጾ እየሰራን ያለ ነው። ያንን እንግዲህ ድጋፍ ለማድረግና በምርጥ ዘር ዙሪያ ያለውን problem ለመቅረፍ እየሞከርን ነው። ሆኖም በ fertilizer እንግዲህ እንደሚታወቀው import ስለሚደረግ ከፍተኛ የሆነ ችግር አለ እዛ ላይ። እንግዲህ ሀገራችን ወደፊት አምርታ ለአርሶ አደሩ በበቂ ማቅረብ ያስፈልጋል። ሌሎችም ምርቶች ላይ እንደዚሁ በሀገር ውስጥ አቅም ስላለ ያንን እያሟጠጡ እየተጠቀሙ ለአርሶ አደሩ በቂ የሆነ እንትን እንዲያደርሱ ማድረግ ያስፈልጋል። ሌላው አርሶ አደሩ አንዴ ብቻ ከሚያመርት ሁለቴ እንዲያመርት በ irrigation system እንዲጠቀም ድጋፍ ማድረግ ያስፈልጋል። እንግዲህ እኛ በጀመርነው የ irrigated wheat አማካኝነት መንግስት አስፍቶት አሁን በከፍተኛ ደረጃ ስንዴን እያመረትን እንገኛለን።
አለ ስለተባለው የምርጥ ዘርና የማዳበሪያ አቅርቦት ችግር የጠየቅናቸው በግብርና ሚኒስቴር የሰብል ልማት ዳይሬክተር አቶ ኢሳያስ ለማ በዚህኛው ዓመት የግብአት እጥረት የለብንም ብለዋል።
ግብአትም ሆነ ግብአትን በአሁኑ ሰዓት ላይ በበቂ ደረጃ ባል ደረጃ ላይ አቅርበናል። ከአምና በ1 ሚሊዮን በሚበልጥ የ fertilizer የዘር መጠን ቀርቧል። በአብዛኛው ሀገር ውስጥ የገባበት ሁኔታ ነው ያለው። በተወሰነ ደረጃ የዩሪያ ማዳበሪያ በስተቀር የዩሪያ ማዳበሪያ ሌሎቹ ማዳበሪያ በሙሉ ለሙሉ ገብተዋል። ዩሪያ ደግሞ በተወሰነ ደረጃ ደግሞ የደረሱ አሉ። በዚህ ወር ላይ አካባቢ ላይ መጨረሻዎቹ ወደ ከጅቡቲ የሚገቡበት ሁኔታ ነው የሚኖረው። ሌሎች የምርጥ ዘር ሁኔታዎችን ባለበት ምርጥ ዘር ባለባቸውን የፌዴራል ግብርና ሚኒስቴር የሚደለድላቸውን ደልድለናል። ክልሎች በራሳቸው ያመረቱት ዘር አለ። እነዛንም balance የማድረግ ስራዎች ሰርተናል። እንደ አጠቃላይ በቂ ዝግጅቱን በመመልከት በተለይ በአሁኑ ሰዓት ላይ ያለውን የማዳበሪያ ዓለም አቀፍ ችግርን ቀድመን በመግዛት ያካካስንበት ሁኔታ ላይ ይገኛል።
የኢትዮጵያ የግብርና ሽግግር ተቋም የልማት ዘርፍ ዳይሬክተሩ አቶ ሄኖክ ባለሀብቶች በግላቸው ማምረት ባይችሉም እንኳን ከገበሬዎቹ ጋር በኮንትራት የሚሰሩበት አሰራር ስላለ ሁሉም መጥተው ቢያለሙ የተሻለ ሀገራዊ ምርትን ማምጣት እንችላለን፣ ብሔራዊ የምግብ ዋስትናችንም ማረጋገጥ እንችላለን ሲሉም ለአዋሽ ራዲዮ አክለው ተናግረዋል።
አሁን ደግሞ ወደ ቢዝነስ ጥንቅር ነው የምናልፈው። ዳኛቸው መላኩ እንደሚከተለው ያቀርበዋል።
ኢትዮጵያ የተፈጥሮ ሀብት አላቸው ከሚባሉ ሀገራቶች መካከል አንዷ ናት። ይሁን እንጂ ባላት ሀብት በአግባቡ ስትጠቀምበት አይታይም። ይህንንና መሰል ችግሮች ለመቅረፍ የማዕድን ሚኒስቴር በተለያዩ የስራ ዘርፎች ባለሀብቶች እንዲሰማሩ እድሎችን በማመቻቸት እየሰራ እንደሆነ በተደጋጋሚ መግለጹ ይታወሳል። ሀገራዊ፣ አካባቢያዊና ፈታኝ ሁኔታዎችን ተቋቁሞ በላቀ ትጋት እየሰራሁ ነው ሲል ከፍተኛ የውጭ ምንዛሬ ጫና እያስከተሉ የሚገኙ የማዕድን ኢንዱስትሪ ግብዓቶችና የማዕድን ውጤቶችን በሀገር ውስጥ ምርት ለመተካት የተከናወኑ ስራዎች ተስፋ ሰጪ ውጤቶች እየተመዘገቡ እንደሆነ ሚኒስቴር መስሪያ ቤቱ ገልጿል። ባለፉት 11 ወራት ኢትዮጵያ ከወርቅ ምርት 513.9 ሚሊዮን ዶላር ያገኘች ሲሆን ይህ በውጭ ምንዛሬ ገቢ ከቡና ቀጥሎ ሁለተኛ ሆኖ ተመዝግቧል ሲሉ የማዕድን ሚኒስቴር ሚኒስትር ኢንጂነር ታከለ ኡማ በሰጡት ጋዜጣዊ መግለጫ ተናግረዋል።
የማዕድን ፍለጋ ፈቃድ ወስደው ለረጅም ጊዜያት በገቡት ውልና አቅርቦት ባጸደቁት የስራ መርሃ ግብር መሰረት ስራዎቻቸውን ያላከናወኑ ከሚኒስቴር መስሪያ ቤቱና ከክልሎች የባለድርሻ አካላት እገዛ የተደረገላቸው ባለሀብቶች እንዳሉም ተጠቅሷል። እነዚህ ባለሀብቶች የተሰጣቸውን ኃላፊነት በአግባቡ ባለመወጣታቸው ሀገሪቱ ልታገኝ የምትችለውን ምጣኔ ሀብታዊና ማህበራዊ ጥቅም አሳጥተዋል የተባሉ 116 የማዕድን ምርመራ ፈቃድ ያላቸው ባለሀብቶች ፈቃዳቸው እንደተሰረዘባቸው ሚኒስትሩ ተናግረዋል። በተለያዩ ማዕድናት የምርት ፍቃድ ወስደው ለረጅም ጊዜ በገቡት ውል አቅርቦት ባጸደቁት የስራ መርሃ ግብር መሰረት ከሚኒስቴር መስሪያ ቤቱና ከክልል የባለድርሻ አካላቶች በየወቅቱ አስፈላጊውን ድጋፍ ቢደረግላቸውም፣ የጽሁፍ ማስጠንቀቂያዎች ቢደርሳቸውም ባሉባቸው የቴክኒክና የፋይናንስ ችግር ምክንያት የሚጠበቅባቸውን የማዕድን ምርት ማቅረብ እንዳልቻሉም ተገልጿል። ይህ በመሆኑም ኢትዮጵያ ከውጭ ለሚገቡ የማዕድን ኢንዱስትሪ ግብዓቶችና ምርቶችን ከፍተኛ የውጭ ምንዛሬ እንድታወጣ አድርጓታል። እነዚህ ባለሀብቶችም የተሰጣቸውን ኃላፊነት በአግባቡ ባለመወጣታቸው 6 የማዕድን ምርት ፍቃድ እንደተሰረዘባቸው ሚኒስትሩ ገልጸዋል። ከወርቅ ማዕድናት ውጭ ያሉ ሌሎች ማዕድናትን ወደ ውጭ ለመላክ የብቃት ማረጋገጫ ምስክር ወረቀትና ፍቃድ ተሰጥቷቸው ፍቃዱን እንደ ሽፋን በመጠቀም ህገወጥ የማዕድን ግብይት ውስጥ በመሳተፍ መንግስት ከማዕድን ምርት የሚያገኘውን ገቢ በማሳጣታቸው 850 የማዕድን ላኪ ፍቃዶች መሰረዛቸውም ተገልጿል። በክልሎች በኩል የተሰጡ ፍቃዶች በዚህ ወር መጨረሻ ተገምግመው ህጋዊና አስተማሪ እርምጃዎች እንደሚወሰዱ ከስምምነት መደረሱንም ሚኒስቴር መስሪያ ቤቱ አስታውቋል።
ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። በአፍጋኒስታን በተከሰተው የመሬት መንቀጥቀጥ የሞቱት ሰዎች ቁጥር ከ1000 በላይ መድረሱ ተነገረ። በአደጋው ከ600 በላይ የሚሆኑ ሰዎች ጉዳት እንደደረሰባቸው የተገለጸ ሲሆን በመቶዎች የሚቆጠሩ ቤቶች ደግሞ ወድመዋል። በአፍጋኒስታንና በፓኪስታን ድንበር አቅራቢያ ከምትገኘው ሆስት ከተማ 46 ኪሎ ሜትር ርቀት ላይ የተከሰተው የመሬት መንቀጥቀጥ አደጋው በሬክተር ስኬል 6.1 መመዝገቡ ተነግሯል። የታሊባን መሪ ሀቢቱላህ አሁንዛዳ የሟቾች ቁጥርንም ሊጨምር እንደሚችል የሚል ስጋት እንዳላቸው የገለጹ ሲሆን ተጎጂዎችን ወደ ሆስፒታል ለማድረስ ሄሊኮፕተሮችን ጨምሮ በጥቅም ላይ እየዋሉ መሆኑ ተናግረዋል። ለአደጋው ተጎጂዎች አስቸኳይ የምግብ እርዳታ እየተደረገ መሆኑም ተገልጿል። የአፍጋኒስታን አደጋ አስተዳደር ምክትል ሚኒስተር ሸረፉዲን ሙስሊም አደጋውን ተከትሎ በሰጡት መግለጫ አደጋው በሀገሪቱ ባለፉት 20 ዓመታት ውስጥ ከታየው ሁሉ አስከፊው የመሬት መንቀጥቀጥ ነው ብለዋል። የረድኤት ተቋማት ለተጎጂዎች አስቸኳይ የሰብአዊ ድጋፍ እንዲያደርጉም ጥሪ አቅርበዋል ሲል የዘገበው ቢቢሲ ነው። በሩሲያና በተቀረው የአውሮፓ ሀገራት መካከል የሚደረገውን የንግድ ልውውጥ በማቀላጠፍ የስዊዝ ባንክ ከፍተኛ ድርሻ አለው። ይሁንና አሁን ባንኩ ከንግድ ትስስሩ መውጣቱን እየገለጸ ሲሆን አውሮፓን በእጅጉ አስደንግጧል። የንግድ ልውውጥ የሚያካሂዱት አካላቶች ተጨማሪ የገበያ አማራጭ በመፈለግ ላይ ይገኛሉ። የዛሬው የአዋሽ ዜና ትንታኔ በዚህ ላይ ያተኮረ ነው። ዘመድኩን ብሩ አሰናድቶታል፣ እንደሚከተለው ያቀርበዋል።
በአውሮፓ የተጀመረው ጦርነት ረጅም ጊዜ የሚወስድ መሆኑ መነገሩ መላው የአውሮፓ ሀገራትን በፍርሃት ቆፈን አስሯቸዋል። ፍርሃቱ ግን የመነጨው ከጦርነቱ መራዘም ጋር ብቻ የተያያዘ አይደለም። አውሮፓውያን ያዝ ለቀቅ በሚያደርጉት ማዕቀባቸው ቅድሚያ ተጎጂ የሆኑት ራሳቸው ናቸው። የአውሮፓ ሕብረት ከሩሲያ ጋር ምግብ፣ ማዳበሪያና ሌሎች ተያያዥ ግብዓቶችን መግዛት የሚችሉ ሀገራት መገበያየት ይችላሉ የሚል መግለጫ ሰጥቷል። ይሁንና የአካባቢው ሁኔታ ይህንን ለማድረግ የሚያመች አልሆነም። የሩሲያን ምርቶች በመግዛት ለዓለም የሚያቀርቡ ኩባንያዎቹና መንግስታት ሩሲያን እየሸሹ ፊታቸውን ወደ ሌላ አቅጣጫ እያዞሩ ይገኛሉ። ኩባንያዎቹና መንግስታቱ በሞስኮ ላይ እየተደጋገመ የመጣው ማዕቀብ ስላሰጋቸው አማራጭ ወዳሉት ቀጠና እየሄዱ ነው። በተለይ የስዊዘርላንድ አሻሻጭ ኩባንያዎችና ራሱ የስዊዘርላንድ መንግስት ለአስርት ዓመታት የሩሲያን ምርቶች ለመላው ዓለም ለማድረስ በሚደረገው ጥረት ውጤታማ ድልድይ ሆኖ ሰንብቶ ነበር። ይሁንና አሜሪካ፣ ኔቶ፣ የአውሮፓ አባል ሀገራትና አንዳንዶች ዘላቂ ሆኖ የማይጸና ባይሆንም በሩሲያ ላይ የሚጥሉት ማዕቀብ እየተደጋገመ መጥቷል።
በዚህም የሩሲያ ምርት ገዢዎች የንግድ አቅጣጫቸውን መሪ እያዞሩ ይገኛሉ። ስዊዘርላንድ ከነ ድርጅቶቿ ቀዳሚ ስትሆን ወደ ሩሲያ የምታደርገውን የንግድ መስመር ወደ ገልፍ ሀገራት በተለይም ወደ ተባበሩት አረብ ኤሚሬቶች በማዞር ቀዳሚ ሆናለች። ነገር ግን ሩሲያ ይህ አካሄድ ይከሰታል በማለት ቀድማ በወሰደችው እርምጃ የሩሲያ ገበያ ፈላላጊዎች ከስዊዘርላንዳውያን ቀድመው ዱባይ ተገኝተዋል። ከሩሲያ ነዳጅ አምራቾች ኩባንያዎች መካከል በቀዳሚነት የሚቀመጡት ሶስት ድርጅቶች የዓለም የገበያ አማራጭ እየሆነች ላለችው ዱባይ ቅድሚያ መስጠታቸው በሌሎች አውሮፓውያን ሊወሰድባቸው የነበረውን የንግድ የበላይነት አስከብረዋል። የተባበሩት አረብ ኤሚሬቶች የገበያ አማራጭ ከመሆን ባለፈ በዓለም አቀፍ ገበያ ሰንሰለት ውስጥ አሻሻጭ በመሆንና የንግድ ስራዎችን በማቀላጠፍ የተዋጣላቸው ኩባንያዎች ባለቤት ናት። የስዊዘርላንድ ድርጅቶች ከሞስኮ ጋር ያለው ገበያ ይቀዛቀዛል ብለው በማሰብ የተባበሩት አረብ ኤሚሬቶችን ከሁሉ አስበልጠው ወደ ዱባይ ቢያቀኑም ከሞስኮ የንግድ ዲፕሎማቶች ጋር ተፋጠዋል። አሁን የተፈጠረው የገበያ ፍለጋ መሯሯጥ የአውሮፓ ህብረት ከሚጥላቸው ማዕቀቦች በኋላ ይፈጠራል በሚል ሲጠበቅ የነበረ ነው። የሩሲያን በዱባይ ቀድሞ መገኘት ለአውሮፓውያን የገበያ አማራጫቸውን እንደማያጠበው ባለሙያዎች ገልጸዋል። በሮተርዳም ዩኒቨርሲቲ የንግድ ጥናት ማዕከል ዳይሬክተር የሆኑት ዋተር ጃኮብስ እንደሚሉት ሩሲያ በየትኛውም አካሄድ ውስጥ ብትሳተፍ የቀሪው አውሮፓ ክፍል ንግድ መቀጠሉ አይቀሬ ነው እያሉ ነው። በእስካሁኑ የንግድ ሂደት የማዕከላዊ አውሮፓ ንግድ ስርዓት የደረሰበት ከፍተኛ ጫና የለም፣ አስጊው የወደፊቱ ጉዳይ ነው የሚለው የአውሮፓ ህብረት በቀጣይ በሚደረግ የአውሮፓ የንግድ ውድድር የገልፍ ሀገራት የበለጠ ተጠቃሚ ሊሆኑ እንደሚችሉ ተናግሯል። ውስን የገልፍ ሀገራት ያላቸው ዘመናዊ የትራንስፖርት አቅርቦትና የገበያ ሰንሰለት ጥንካሬ አሁን በመጣላቸው እድል ተጠቅመው ከፍተኛ ጥሪት ያካብቱበታል የሚል አስተያየት እየተሰጠ ነው። ከሩሲያ ወደ አውሮፓ ሸቀጦችን የሚያመላልሱ የትራንስፖርት ኩባንያዎች በስጋትና በቅድመ ትንበያ ብቻ አንዳንዶቹ አገልግሎት በማቆም ሂደት ላይ ሲሆኑ የአብዛኞቹ አካሄድም ወደዛ ያጋድላል እየተባለ ነው። የበርካታ የዘርፉ ድርጅቶች ፍርሃት ወደፊት የሚገጥማቸው የፋይናንስ እጥረት ስጋት ነው። ይህንን ስጋት ለመቅረፍ ይመስላል አንዳንድ የአውሮፓ ሀገራት መንግስታት ባንኮቻቸው መሰል አገልግሎት ለሚሰጡ ኩባንያዎች የብድር አቅርቦት እንዲያመቻቹ ጫና እያሳደሩ ነው። መንግስታቱ በዚህ በኩል ጥረት ቢያደርጉም በግሉ ዘርፍ ያሉ የመርከብ ትራንስፖርት አገልግሎት ሰጪዎችና ከሩሲያ ወደ አውሮፓ ለሚደርሰው የንግድ እንቅስቃሴ የዋስትና አቅርቦት የሚያመቻቹ የኢንሹራንስ ድርጅቶች አገልግሎታቸውን ማቆም ጀምረዋል። የእነዚህ ደግሞ ድርብ ችግር የሚሆነው አዲስ በሚመሰረተው የንግድ ቀጠና ላይ አስተማማኝ እምነት የለንም በሚል በሩሲያ በኩል ያቆሙትን አገልግሎት በገልፍ ሀገራት በኩል ማስቀጠል አለመፈለጋቸው ነው። የሩሲያን ምርቶች ወደ ተቀረው የአውሮፓ ክፍል በማድረስ የስዊዘርላንድ ኩባንያዎችን የሚወዳደር አይገኝም። የስዊዘርላንድ መንግስት በአውሮፓውያን ግፊት ወደ ማዕቀብ መጣል ውስጥ ሲገባ ይኸው አሁን ያሳሰበው ችግር እንደሚከሰት በተገቢው አልታየም ነበር ሲሉ አንዳንድ የሀገሪቱ ድርጅቶች ቅሬታ አቅርበዋል። አሁን በዓለም ላይ የገበያ እጥረት ማጋጠሙም የአውሮፓ ማዕቀብ መጣል ብቻ ሳይሆን ከፍተኛ ድርሻ ያላት ስዊዘርላንድ በዚህ ክፉ ተግባር ውስጥ መሳተፏ ነው ተብሏል። ስዊዘርላንድ በማዕቀቡ ላይ ቶሎ ላለመቀላቀል ከፍተኛ ጥረት አድርጋለች። በዚህም በርካታ ወቀሳዎችን አስተናግዳለች። የስዊዘርላንድ ባንኮችና ግለሰብ ባለሀብቶች ከክሬምሊን መንግስት ጋር የጠበቀ ግንኙነት አላቸው። የዚህን ግንኙነት ላለማበላሸት ነበር የሀገሪቱ መንግስት ዳርዳር ሲል የነበረው። በመጨረሻም የአውሮፓ ህብረት በፈረንጆቹ አቆጣጠር በ2022 መጨረሻ የአውሮፓ የኢንሹራንስና የባንክ ተቋማት የአገልግሎት ትስስራቸው ይቋረጣል በሚለው ውሳኔ ላይ ስዊዘርላንድም እኔም የዚህ ሀሳብ ተጋሪ ነኝ በማለት የህብረቱን ውሳኔ ተቀላቅላለች። የአውሮፓ መንግስታትን የሚያማክሩ የምጣኔ ሀብት ባለሙያዎች እንደሚሉት የሚጣሉት ማዕቀቦች በሙሉ ተግባራዊ የሚደረጉ ከሆነ በግፊት የተቀላቀለችው ስዊዘርላንድን ጨምሮ የእንግሊዝ፣ ፈረንሳይና ሌሎች ሀገራት ንብረቶች በሩሲያ ምድር ቀልጠው እንደሚቀሩ አስጠንቅቀዋል። እንግሊዝም ከአውሮፓ ህብረት ጋር የነበረው አብሮነቷ በመፍረሱ በተናጠል ከሩሲያ የምታገኛቸው ጥቅሞች ይቀሩባታል ሲሉም ተናግረዋል። ይህም ለንደንን ከሁለት ያጣ በማድረግ ዜጎቿን ችግር ላይ ይጥላታል የሚል ስጋት በባለሙያዎቹ ተቀምጧል። ስዊዘርላንድም ሆነች ሌሎች አውሮፓውያን ከሩሲያ ጋር የነበራቸው ጥልቅ ትስስር ባስቀመጡት ጊዜ ውስጥ ከሌሎች ጋር በሚደረግ አዲስ ስምምነት እውን ሊሆን አይችልም እየተባለ ነው። ይህም ዞሮ ዞሮ ራሳቸውን መጉዳቱ አይቀሬ ነው። በውሳኔዎቹ ሩሲያ ተጎጂ ብትሆንም የንግድ ሸሪክነታችንን እናቆማለን የሚሉቱ ግን በአጭር ጊዜ ውስጥ ከእግሯ እንደማይወጡ የታመነ ነው። የአውሮፓ ህብረት የነዳጅ ምርቱን በዓመቱ መጨረሻ አቆማለሁ ባለው አንደበቱ ምግብ፣ የማዳበሪያና መሰል ግብዓቶች ላይ ግን ክልከላ አላደረግኩም ሲል ማዕቀቡን የሻረ የሚያስመስል መግለጫ በሳምንቱ መጨረሻ ላይ ሰጥቷል። ሩሲያ ግን የአውሮፓውያኑ መሯሯጥ አላስደሰተኝም በማለት የወሰደችው እርምጃ አሁንም ቀዳሚ አድርጓታል። በዱባይ የወሰደችው የንግድ ዲፕሎማሲ ስራ በተጨማሪ ማንም የማይጋራት ተጨማሪ የገበያ ድርሻ አላት። ይህም ከቻይና ጋር የምታደርገው የንግድ ትስስር ሲሆን ቤጂንግ ለአውሮፓውያኑ በሯን በከፊል ዝግ ማድረጓ አውሮፓውያኑ በሁለቱ ሀገራት የንግድ ልውውጥ ጎምዥቶ ከመቅረት ይልቅ የሚቀይሩት አካሄድ አይኖርም። ይህም የሞስኮና ቤጂንግ የቀደመ የንግድ ጉዞ አሁን ተጠናክሮ እንዲቀጥል አድርጎታል። ይህንን ያዩት አውሮፓውያን ሩሲያ ለቻይና በርካሽ ዋጋ የነዳጅ አቅርቦት እየሰጠች ነው ሲሉ ከሰዋታል። በሁለቱ ሀገራት መካከል ያለውን የንግድ እድገት በማፋጠን በኩል የስዊዘርላንድ ኩባንያዎችና በለንደን ያሉ የፋይናንስ ተቋማት ድጋፍ ማድረጋቸው ነገሩን አስገራሚ አድርጎታል። የሩሲያ የንግድ ዲፕሎማቶች ከአውሮፓውያን ቀድመው በዱባይ ያለውን መስመር መያዛቸው ለሌሎች የሞስኮ ኩባንያዎች መነቃቃትን ፈጥሯል ሲሉ የብሉምበርግ ጸሐፊዎቹ አርቺ ሃርተንና አልሲስ አልሜዳ አስነብበዋል። ከፍተኛ ነዳጅ አምራቾቹ ጋዝፕሮ፣ ሮዝኔፍትና ሌሎችም ታላላቅ የሞስኮ ድርጅቶች ከአውሮፓ ውጪ ያላቸውን ግንኙነት የበለጠ ለማጠናከር የገበያ ሰዎቻቸውን አሰማርተዋል። የአውሮፓ ህብረት ከብራሰልስ በሰጠው ተጨማሪ መግለጫ የዓለም ሀገራት ገበያ ፍለጋ መሯሯጥና መሽቀዳደም አያስፈልጋቸውም ብሏል። በዓለም ላይ ያለው ህዝብ ሀገራት የሚያመርቱትን ምርት ለመግዛት በቂ ነው ያለው ህብረቱ የስዊዝ ባንክ ከሩሲያ አውሮፓ ንግድ ተሳትፎ ራሱን ማግለሉ አስደንግጦታል። በእነዚህ ሁለት አካላት መካከል የሚደረገው አብዛኛው የንግድ ልውውጥ የግብርና ምርት ውጤት ነው። ህብረቱ ደግሞ የዘርፉን እንቅስቃሴ በእገዳ ያላካተትኩም ቢልም የስዊዝ ባንክ ግን ራሱን ከትስስሩ ውጭ አድርጓል። በዚህ መሃል የዱባይ የቢዝነስ ሰዎች ያጠመዱት ወጥመድ ግቡን መጥቷል ሲሉ ዘርፉን የሚተነትኑ አካላት እየተናገሩ ይገኛሉ። ዱባይ ሩሲያ በዩክሬን ላይ ወታደራዊ እርምጃ መውሰድ ከጀመረችበት ጊዜ አንስቶ ያላቸውን የገበያ ትስስርና የፈጠሩትን የንግድ ሰንሰለት ጥንካሬ ለዓለም ሲያስተዋውቁ ቆይተዋል። ይህም ስራቸው አሁን ፍሬ ያፈራ ይመስላል። የዱባይ ዓለም አቀፍ ጉዳዮች ዳይሬክተር ናጂብ አልቃስሚ እንደሚሉት ሀገራችን አሁን ዓለም አቀፍ ምርቶችን በማቅረብ አዲስ አማራጭ ሆናለች ሲሉ ተናግረዋል። እኛ ጋር አስተማማኝ መሰረተ ልማት፣ ተደራሽ የትራንስፖርት አቅርቦትና በተሻለ የሰው ኃይል የተደገፈ አገልግሎት አለ ሲሉ አሁንም ማስተዋወቃቸውን ቀጥለዋል። ብሉምበርግ፣ አልጀዚራና ሮይተርስ የዘገባው ምንጮች ናቸው።
አሁን ደግሞ ዕለተ ሐሙስ ሰኔ 16 ቀን 2014 ዓ.ም የአገሪቱ ዋና ዋና ከተሞች የአየር ሁኔታቸው ምን ሆኖ ሊውል እንደሚችል እንጠቁማችኋለን። እንደ ኢትዮጵያ ሜቴሮሎጂ ኤጀንሲ ትንበያ አብዛኛዎቹ የሀገሪቱ ዋና ዋና ከተሞች ዝናብ እንደሚያገኙም ይጠበቃል። የከተሞቹን የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ፦ አዲስ አበባ ከፍተኛው 24፣ ዝቅተኛው 12 ዝናባማ፣ ባህር ዳር ከፍተኛ 26፣ ዝቅተኛ 12 ዝናባማ፣ ድሬዳዋ ከፍተኛ 39፣ ዝቅተኛ 23 ዝናባማ፣ ሐረር ከፍተኛው 25፣ ዝቅተኛው 13 ዝናባማ፣ ጋምቤላ ከፍተኛው 35፣ ዝቅተኛው 23 ቀላል ዝናባማ፣ አሶሳ ከፍተኛው 25፣ ዝቅተኛው 16 ዝናባማ፣ ሐዋሳ ከፍተኛው 27፣ ዝቅተኛው 13 ቀላል ዝናባማ፣ መቀሌ ከፍተኛው 28፣ ዝቅተኛው 15 ቀላል ዝናባማ፣ ሰመራ ከፍተኛው 43፣ ዝቅተኛው 20 ከፊል ደመናማ፣ ጅግጅጋ ከፍተኛው 29፣ ዝቅተኛው 17 ዝናባማ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያዎች ያመለክታሉ። የተወደዳችሁ አድማጮቻችን፣ ዕለተ ሐሙስ ሰኔ 16 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም አዲስ ዕለታችን የተከታተላችሁትን ይመስል ነበር። አዲስ ዕለታችንን እየመራው እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ አድርገናል። ሀሳብ አስተያየት ጥቆማዎቻችሁን በ0115543316፣ 0115543319 የውስጥ የስልክ መስመሮቻችን ናቸው። ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች ተጠቅማችሁ መላክ ትችላላችሁ። በዩቲዩብና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ ልታደምጡንና ልትከታተሉን ትችላላችሁ። ቀሪ የአዋሽ 90.7 ኤፍኤም የዕለቱ ፕሮግራሞች ይቀጥላሉ። መልካም ቀን።